የቃል ኪዳኑ ማደሪያ፣ የቅድስቲቱ ሰማያዊት ጽዮን መገኛ ጣና ቂርቆስ። ይህች ሀገር ኢትዮጵያ ስመ ብዙ፣ ስረ ብዙ፣ ግብረ ብዙና ገጸ ብዙ ናት። ከምድረ ግብፅ እስከ ህንድ ውቅያኖስ በተዘረጋው ማንነት የኩሽ ኑቢያና ፑንት ውስጥ የኢትዮጵያ ስም አቢሲኒያ ነው። የሃይማኖት መናገሻ፣ የቃል ኪዳኑ ማደሪያ፣ የኢየሱስ ክርስቶስ ማረፊያ፣ የቅዱሳን አስራት ሀገር ኢትዮጵያ። ይህ የ3250 ዓመታት ዘመን ትርክት ነው። የእምነት ዓለም ከተፈጠረበት፣ እስራኤላውያን በኢትዮጵያ ምድር ቀይ ባህርን ባቋረጡበት፣ በሲና የሙሴን ጽላት በተቀበለበት፣ መዳንን በአምላካቸው በእግዚአብሔር ባደረጉበት ዘመን ሕገ ኦሪት የተፈተተበት ቅዱስ ስፍራ።
ልቦናዬ መልካም ነገርን አወጣ፣ እኔም የማርያምን ቅዳሴ እናገራለሁ። በማብዛት አይደለም በማሳነስ ነው እንጂ፣ በማስረዘም አይደለም በማሳጠር ነው እንጂ። እኔስ የማርያምን ምስጋናዋን እናገራለሁ።
ጎሳ ልብየ ቃለ ሠናየ፣ ጎሳ ልብየ ቃለ ሠናየ።
3325 ዓመታትን የእግዚአብሔር አምልኮት ሳይቋረጥ የተካሄደበት ቦታ በመሆኑ ከቦታዎች ሁሉ የመጀመሪያና ከቦታዎች ሁሉ ደግሞ እግዚአብሔር የመረጠው፣ እግዚአብሔር ያከበረው፣ እናቱን መጀመሪያ ታቦቷን ቀጥሎ ደግሞ እናቱን ባደራነት ያስቀመጠበት ቦታ በመሆኑ ጣና ቂርቆስን ለየት ያደርገዋል። ከሌሎች ቦታዎች ለየት የሚያደርገውም ይሄ ነው።
ልህቅተ ደሴያት እንተ ይእቲ ጣና መካነ ቂርቆስ ዘሳፍ። ወጥንተ ስማኒ ለዘሰመይዋ አበዊነ ደብረ ሣህል እስመ በውስቴታ ኀደረ እግዚአብሔር መሐሪ ወመስተሣህል። ታቦትኒ ኮነት አሚሃ ታቦተ ጽዮን። እምዝንቱ እሰ ኩሉ ዘይቀድም ንዜኑ ጥንተ ነገር ዘኮነ በከመ ሰማዕነ እምአበዊነ ቀደምት እለ ነበሩ ውስተ ዛቲ ደሴት ዝውእቱ።
ይሄ ገዳም ጥንታዊነቱ ቀደምትነቱ ከነ አክሱም ጋር እንጂ ከሱ በኋላ ያለ ጠቅላላው ያለው ከሱ በኋላ እንጂ ከነ አክሱም፣ ከነ መርጡለ ማርያም፣ ከነ ተድባበ ማርያም ጋር እንደውም እነዚያ ከዚህ ነው የሄደላቸው ታቦቱ።
When you come to the island, you live there for your entire life. They recruit from the villages around and they get young boys that are worthy, and their parents bring them and offer them to live and worship at this holy place, Lake Tana.
These monks were a mystery. Shy and withdrawn, it was apparent they were uncomfortable with visitors. Is it possible they were once the Ark's caretakers? Did these holy men possess secrets about the Ark of the Covenant?
And the monks told me a very detailed variant tradition of the Ark of the Covenant story. But they said when the Ark was brought from Jerusalem to Ethiopia, it wasn't first brought to Axum, it was first brought to their island, to the island of Tana Kirkos, and it remained a cult object there for hundreds of years.
ማርያም ሆይ አትፍሪ፣ እነሆ ትጸንሻለሽ፣ ወንድ ልጅንም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ።
ይህ እንዴት ይሆናል? እኔ ድንግል ነኝ።
የቅዱስ እግዚአብሔር መንፈስ ያድርብሻል፣ የልዑሉም ኃይል ይጸልልልሻል። ካንቺ የሚወለደውም ቅዱስ የልዑል እግዚአብሔር ልጅ ይባላል።
የዓለም መድኃኒት ክርስቶስ አዳምን በሰጠው ቃል ኪዳን መሠረት ከልጅ ልጅህ ተወልጄ አድንሃለሁ እንዳለው አዳም ወደ ተሰደደበት ምድር ክርስቶስ ተወልዶ ስለ ሰዎች መዳን ተሰደደ። በሉቃስ ወንጌል እንደተነገረው በአውግስጦስ ቄሳር የሮም ንጉሥ በነበረበት ዘመን፣ ሄሮድስም ይሁዳን ይገዛ በነበረበት ጊዜ ናዝሬት በምትባለው ከተማ ስሟ ማርያም ወደምትባል ወደ አንዲት ድንግል ከእግዚአብሔር ዘንድ መልአኩ ገብርኤል መልእክት አሰማ። የእርሱ መጸነስም የምስራች ከተነገረ በኋላ ማርያም ወደ ይሁዳ አገር ኤልሳቤጥን ለማየት በሄደች ጊዜ የምስራቹ ታላቅነት ዓለምን አዳረሰ።
ኤልሳቤጥ፣ ማርያም፣ እህቴ ማርያም፣ አንቺ ከሴቶች ሁሉ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ልክ ሰላምታሽን እንደሰማሁ ጽንሱ በማኅፀኔ በደስታ ዘለለ።
ነፍሴ ጌታን ታከብረዋለች፣ መንፈሴ በአምላኬ በመድኃኒቴ ሐሴት ታደርጋለች። ከአሁን ጀምሮ ትውልድ ሁሉ ብፅዕት ናት ይሉኛል።
አዋጅ አዋጅ! ሕዝብ ሁሉ ይቆጠር ዘንድ ከአውግስጦስ ቄሳር ትእዛዝ ወጥቷል። ስለዚህ በይሁዳና በገሊላ የምትኖሩ ሕዝቦች ሁሉ በየአባቶቻችሁ የትውልድ አገር እየሄዳችሁ እንድትመዘገቡ ተብሏል።
የአውግስጦስን ቄሳርን አዋጅ ተከትሎ ወደ ቤተልሔም ያቀናችው ማርያም ቦታ ባለመኖሩ በከብት በረት ሌሊቱን ሲያሳልፉ በዚያ መንደር መልአኩ ተገለጠ። የጌታ መወለድም ተበሰረ።
ዛሬ በዳዊት ከተማ መድኃኒት እርሱ ክርስቶስ ጌታ የሆነ ተወልዶላችኋልና አትፍሩ።
የጥበብ ሰዎችም ከምስራቅ ይህንን ሰምተው መጡ። ያኔ ኢትዮጵያውያን ቀዳሚ ነበሩ።
አቤቱ ጌታ ሆይ፣ ዛሬ ባሪያህን እንደ ቃልህ በሰላም ታሰናብተዋለህ። ዓይኖቼ በእርግጥ ማዳንህን አይተዋል። ይህም ልጅ በእግዚአብሔር የተመረጠ ነው። እግዚአብሔር ይባርካቸው።
ሄሮድስም ሕፃናትን ባስገደለ ጊዜ ማርያም ልጇን ይዛ ወደ ኢትዮጵያ ተጓዘች። በጣና ቂርቆስ ገዳምም ለ3 ወራት ከ10 ቀናት ቆየች። ዛሬም ድረስ የእግሮቿን አሻራና ተአምራቶች አለቶች ሳይቀሩ ጽፎ አስቀሩት። ክርስቶስም ኢትዮጵያን ለዘላለም የመረጠበት ሰፊ ምክንያት ኖረው። ኢየሱስ ክርስቶስና ኢትዮጵያም ላይለያዩ በስደቱ ወራት የተጠለለባት ልዩ ቦታ ሁና ዛሬም ከነሕያው ምስክሩ የኢየሱስ ክርስቶስ ልጅነት የድንግል ማርያምን የወራቶች ቆይታ የሚያሳዩ የጣና ሐይቅ ደሴቶች ምስጢራዊነት ይነበባል።
ወዳጅ ዘመዴ ምነው።
ኢየሱስ ክርስቶስ በልጅነቱ ወቅት በስደት ለጥቂት ወራት የቆየበት የጣና ሐይቅ ዳርቻ ላይ ነው።
እመቤታችን ቅድስት ድንግል ማርያም መቀመጧን አሻራው እዚህ ቦታ አለ። ይህ ቦታ ምስጢራዊ ቦታ ነው የምንለው ለዚህ ነው። ድንጋይ ላይ ምንም ይሁን ምንም አሻራ መቀመጥ አይችልም። ነገር ግን ይሄ ትውልድ ያምን ዘንድ
የቃል ኪዳኑ ታቦት ያደረበት፣ የታቦቱ ጠባቂ ካህን አዛርያስ ያረፈበት፣ ዛሬም የልጅ ልጆቹ በቦታው ለታቦቱ ክብር የቆሙበት ቦታ፣ የአቋቋም፣ የዝማሬ፣ የወንጌል አገልግሎት መሰረት የተጣለበት ቅዱስ ስፍራ ደብረ ሳህል ወይም ጣና ቂርቆስ፣ ምስጢራዊው የጣና ሐይቅ ደሴት። ይህ ቦታም የነገ ሐውልታችን፣ የትላንት ኑሯችን፣ የእኛ የዛሬ የእምነት ትርክታችን ነው። በታሪክ ድርሳናት እንደተመዘገበው የአክሱሟ ንግሥት ሳባ ወደ ታላቁ የእስራኤል ንጉሥ ሰለሞን ሂዳ እንደነበር፣ በዚያም ከታላቁ ንጉሥ ሰለሞን ወንድ ልጅ ጸንሳ እንደወለደችና ስሙንም ቀዳማዊ ምኒልክ እንዳለችው መጽሐፍት ይነግሩናል። ቀዳማዊ ምኒልክ አባቱ ንጉሥ ሰለሞንን ለማየት ወደ እስራኤል ሂዶ ወደ ምድረ ኢትዮጵያ ሲመለስም ታቦተ ጽዮንን ወይም ጽላተ ሙሴን ይዞ ተመለሰ። ንጉሥ ሰለሞን ለልጁ ለቀዳማዊ ምኒልክ ወደ ሀገሩ መመለሱ ቁርጥ መሆኑን ሲረዳ የሳዶቅ ልጅ አዛርያስን፣ የካህኑን የሳዶቅ ልጅ አዛርያስን ሊቀ ካህን፣ የአርኒ ልጅ ኤልያስንም የዲያቆናት አለቃ፣ ናታንንም ነቢይ፣ የዶርሳንም ልጅ አድርሃምን የአሕዛብ አለቃ አድርጎ ሹሞ ለኢትዮጵያው ልጁ ሰጥቶታል። ከዛም ለንጉሥ የሚገባውን ክብር እየሰጠ ንጉሥ ምኒልክ ቀዳማዊ ምኒልክ ታቦተ ጽዮንን ይዞ የ13ቱን ጎዳና ጋዛን አቋርጦ አባይን ተከትሎ ወደ ጣና ቂርቆስ ወደሚገኘው ወደ ጣና ሐይቅ በመድረስ በዚያም የአባይን ወንዝ ተከትሎ በመሄድ ገባሩን የተከዜ ወንዝ ሲያገኝ ከቦታው ረፍት ባደረገበት ጊዜ ሊቀ ካህን ሆኖ የተሾመው አዛርያስ፣ ዛሬ መካነ መቃብሩ በጣና ቂርቆስ የሚገኘው ሊቀ ካህን፣ የነገስታት ልጆች ወደ ንጉሱ በመቅረብ መታገስ የሚገባውን ምስጢር ነገረው። አለውም ቅድስቲቱንና ሰማያዊቷን ጽዮን ከእነርሱ ጋር አብራቸው እንደመጣች ገለጸለት። ጣና ቂርቆስ ታቦተ ጽዮን ከእስራኤል አገር ወደ ምድር ኢትዮጵያ ለመጀመሪያ ጊዜ በመጣችበት ዘመን ያረፈችበት ስፍራ ነው። ስፍራው ከባህር ዳር ከተማ ወደ ሰሜን ምዕራብ አቅጣጫ ከ3 ሰዓት ከ30 እስከ 4 ሰዓት የጀልባ ጉዞ በኋላ በተንጣለለው ጣና ሐይቅ ውስጥ ይገኛል። በአሁኑ አጠራር ጣና ቂርቆስ የወንዶችና የሴቶች አንድነት ገዳም ይባላል።
አሁን ያለንበት ቦታ ቅድም እንደተነገረው ጣና ቂርቆስ ገዳም ላይ ነው። ይሄ ገዳም የአሁኑን ስሙን ከመያዙ በፊት መካነ ሳህል ወይም ጻፍ ጽዮን ይባል ነበር። ይኸውም ቅድም የተነገረው ጽላተ ሙሴ ወይም የሙሴ ጽላት ጽዮን ከዚህ ቦታ ላይ ለ800 ዓመታት ያክል ስለተቀመጠች ነው። ለዛም ነው ስለ ሕግ ማውራት የጀመርነው። ታቦቷ እንዴት መጣች? ወደ ኢትዮጵያ ውስጥ እንዴት መጣች? ለምንስ መጣች? የሚለውን ነገር አጠር አድርገን እናወራና ከዛ በኋላ ወደ እመቤታችን እንመለሳለን ማለት ነው። ሐዲስ ከመፈጠሩ ሐዲስ ከመመስረቱ በፊት መጀመሪያ ብሉያት ነበር፣ ኦሪት ነበረ። ኦሪት ሐዲሳት እንደሚመጣ ጥላ ነበረ፣ መርገፍ ነበረ። እመቤታችን ቅድስት ድንግል ማርያም ከዚህ ቦታ ማንም ሰው እንደሚያውቀው 3 ወር ከ10 ቀን እዚህ ቦታ ላይ ስትቀመጥ መታ የተቀመጠችበት ምክንያት እሷ ከመምጣቷ በፊት ታቦቷ ለ800 ዓመታት ያክል ከዚህ ቦታ ላይ ስለተቀመጠችበት ነው። ታቦቷ እንዴት ወደዚህ መጣች ወደሚለው እንሄድና እግዚአብሔር ኢትዮጵያን ከሌሎች ዓለማት ለይቶ እንዴት የቃል ኪዳኑን ታቦት ኢትዮጵያ ውስጥ ሊያስቀምጣት ቻለ የሚለው ጥያቄ የዓለም ጥያቄ ነው። እኛ ኢትዮጵያኖች ግን ታቦቷ ኢትዮጵያ ውስጥ መኖሯን እግዚአብሔርን ፈቅዶ ማምጣቷን በእምነት ተከታዮች ስለሆነ በእምነት አምነን ዓለም ስለሚጨነቅበት ነገር እኛ ኢትዮጵያኖች አንጨነቅም። ለምን? የያዝነውን ይዘናላ። ያለው ሰው አይጨነቅም፣ የሌለው ሰው ነው የሚጨነቀው። እና ታቦቷ ወደዚህ ቦታ እንድትመጣ እግዚአብሔር እቺ አገር እንደነገርኳችሁ ሀገሯ ምስጢራዊ ሀገር ናት። ይሄ ቦታ ቅድም ምስጢራዊ ቦታ እንደተባለው ሁሉ ጣና ቂርቆስ ኢትዮጵያ ምስጢራዊ አገር ናት። ስለ ኢትዮጵያ ብዙ ነገር አልተነገረም። እግዚአብሔር መጀመሪያውኑ ዓለም ሙሉ በሙሉ ጣዖታትን በሚያመልክበት ጊዜ፣ ሌሎች ባዕዳን አማልክትን በሚያመልክበት ሰዓት አብርሃም የተባለን ዕብራዊ እግዚአብሔር መምረጡን በቅዱሱ መጽሐፍ ላይ ይገኛል። አብርሃምን በይፋ በገሃድ ነው የመረጠው። አብርሃም ና ውጣ ብሎ በገሃድ ነው። ትኩረት መስጠት ያለብን እዚህ ላይ ነው። ነገር ግን ከአብርሃም የሚበልጥ መልከ ጼዴቅ የተባለ ኢትዮጵያዊ ከአብርሃም ቀድሞ የተመረጠ ሊቀ ካህን ነበረ። የእግዚአብሔር ምሳሌ የሆነ ክህነቱ የማይሻር ዘላለማዊ ክህነት። በኋላ እንኳን የአብርሃም ዘሮች በሙሉ መስዋዕትን የእንስሳት መስዋዕትን ሲሰዉ፣ መልከ ጼዴቅ ግን አሁን በሚሰወው በትክክለኛው በአማናዊ መስዋዕት በጌታችን በኢየሱስ ክርስቶስ ስጋ ወደሙ ምሳሌ በወይንና በስንዴ ያስታኩት ነበር ይለዋል መጽሐፉ። ኦሪት ዘፍጥረት ምዕራፍ 14 ላይ ማየት እንችላለን። ታዲያ ስለ መልከ ጼዴቅ አልተነገረም። አብርሃም ሂዶ ለሱ አስራት በኩራት ከፍሏል። አብርሃምን አስራት በኩራት ያስከፈለ ኢትዮጵያዊው መልከ ጼዴቅ ነው። ከዛ ወደዚህ ስንመጣ ብዙ ነገር ማውራቱ ጊዜ መፍጀት ስለሚሆን ነው። ከዛ በኋላ እምነትን ለአብርሃም ሲሰጥ ጌታችን ግን በይፋ ያልተናገረው መልከ ጼዴቅ ከሱ የሚበልጥ ነበረ። ስለ መልከ ጼዴቅ ብዙ አልተወራም። ስለ አብርሃም ብዙ ተወርቷል። ሕግን ለሙሴ ሲሰጥ ከሙሴ የበለጠ ዮቶር የተባለ አማት ነበረው። ኢትዮጵያዊ መሆኑ በስርዓት ተረጋግጧል። ለዚሁ ራሱ ሙሴ በጻፈው ዘኍልቍ 12 ላይ ሙሴም ኢትዮጵያዊቷን በማግባቱ እህቱ ማርያምና ወንድሙ አሮን አሙት። በዚህም እግዚአብሔር ተቆጣ፣ ሰበሰባቸው፣ ኑ አላቸው፣ ጠራቸው። ሙሴን እንዴት ታሙት ዘንድ ደፈራችሁ? ሌላውን ነቢይ በራእይ አሊያም በሕልም እታየዋለሁ። ሙሴን እኮ ቃል በቃል ነው የማናግረው፣ ባለሟሌ ነው። ሙሴን ለማማት እንዴት ደፈራችሁ አላቸው ይላል። በኋላስ ማርያምን በለምጥ አነደዳት ነው ይላል። አሮን ግን ትቶታል። ስለምን? ስለ ክህነቱ። ስለ ክህነቱ አሮንን አልነካውም። ይኸውም ሙሴ ለመነላት፣ እባክህን ይቅር በላት ጌታዬ ብሎ። ጌታችንም የሰውን ልመና ይሰማልና የሙሴን ልመና ሰምቶ ማርያም ከለምጿ እስክትነጻ 7 ቀን ተደብቃ ዝግ ቤት ውስጥ ከሕዝቡ ርቃ ተቀምጣ ነበር። 7 ቀን እሷ ከለምጿ እስክትነጻ ድረስ የእስራኤል ሕዝብም አልተጓዘም ነበር ይላል መጽሐፉ። ታዲያ ኢትዮጵያዊቷን ስላሟት ነው ይሄ ሁሉ ነገር የመጣው፣ ኢትዮጵያዊቷን አገባ ብሎ ስላሙት። ስለዚህ ዮቶር ኢትዮጵያዊ መሆኑ በስርዓት ተረጋግጧል። ሙሴንም እስራኤልን በ50 አለቃ፣ በ100 አለቃ፣ በ1000 አለቃና በ10 አለቃ የእስራኤልን ሕዝብ እንዲመራ ሲያስተምረው፣ ሁሉን ነገር ሲያስረዳው የነበረው ዮቶር አማቱ ነው። ታዲያ ከሙሴ አልበለጠ? ይበልጣል። ከዛ በኋላ እንደገና መቅደስን ሶሎሞን ሰራላት ነው የምንለው። ስንመጣ የታቦቷን መቅደስ ሶሎሞን ሰራ። ሶሎሞን ግን መቅደሷን ቢሰራላትም ከዛ መቅደስ ላይ ታቦቷን ይዞ ለብዙ ዘመናት መቀጠል አልቻለም። ለምን? ሰሎሞን በዓለም ላይ ካሉ ሰዎች ውስጥ እንደሱ ጥበበኛ አልነበረም። አሁንም የለም፣ ለወደፊትም አይኖርም። ይህ ሁሉ እግዚአብሔር ሰጥቶታልና። ታዲያ እግዚአብሔር ይህ ከሰጠው ጥበብ ባሻገር የሰው ልጅ ምንጊዜም ቢሆን ከአዳም ከአባታችን የወረስነው ባህሪ ስላለ በቃኝ የሚባል ነገር ስለማናውቅ በራሱ ጥበብ ደግሞ የዓለምን ሕዝብ በሙሉ የራሱ ለማድረግ ስለፈለገ ከተለያዩ ከአሕዛብ ሴቶች ጋር ያልተፈለገ ግንኙነት ያደርግ ነበር። በዚህም እግዚአብሔር ተቀይሞታል። እንዳለው ሰሎሞን ከ1000 በላይ ቁባቶች ቢኖሩትም ያ ሁሉ ልጅ ግን አልሰጠውም። እንዲሁም የመጀመሪያ ልጁ ያገኘው ከኢትዮጵያዊቷ ንግስት ከንግስት አዜብ ወይንም ንግስት ማክዳ ከሷ ነው የመጀመሪያ ልጁ ሚኒሊክን የወለደው።
ነዋ ንጽሕፍ ነገረ ዕበያ ወክብራ ዘኮነ በበጊዜሁ ወበበዘመኑ እንዘ ንቀድም ነጊረ ጾታ ቅድምናሃ እምነ ኩሎን አድባራት ወቀዳማያት ለሀገር ዐባይ ወደብር ልዑልት ካልእተ ኢየሩሳሌም ልህቅተ ደሴያት እንተ ይእቲ ጻና መካነ ቂርቆስ ዘሳፍ። ወጥንተ ስማኒ ለዘሰመይዋ አበዊነ ደብረ ሣህል እስመ በውስቴታ ኀደረ እግዚአብሔር መሐሪ ወመስተሣህል። ታቦትኒ ኮነት አሜሃ ታቦተ ጽዮን። እምዝንቱሰ ኩሉ ዘይቀድም ንዜኑ ጥንተ ነገር ዘኮነ በከመ ሰማዕነ እምአበዊነ ቀደምት እለ ነበሩ ውስተ ዛቲ ደሴት። ዝውእቱ ዐቅመ ጾታሁ ለነገርነ በሳብዕ ዓመት እምዘወፅአት ጽዮን እምኢየሩሳሌም በመዋዕሊሁ ለንጉሥ ሰሎሞን ወልደ ዳዊት ወበጽሐት ምድረ ኢትዮጵያ እስከ ሐነጹ መካነ ላቲ በምድረ አክሱም። ወእምአመ ነግሠ በህየ በይነ ሕክም ወልደ ሰሎሞን ወስመ መንግሥቱኒ ዳዊትኒ ዘተሰምየ በስመ እምሔው ወዳዊትኒ ጥንተ ነገሥቶሙ ለደቂቀ እስራኤል። ወስመ እሙኒ ማክዳ እንተ ይእቲ ንግሥተ አዜብ። አሜሃ ተፈነዉ እምብሔረ አክሱም ሰብአ ባቢሎን ወካህናት ክቡራን ምሁራነ ኦሪት ወመጽኡ በትእዛዘ ዳዊት ንጉሥ አስተበውዖሙ እምኀበ ሊቀ ካህናት አዛርያስ ወልደ ሳዶቅ ወቦአ ውስተ ዛቲ ደሴት በሥምረተ እግዚአብሔር ልዑል ወበረድኤታ ለጽዮን ሰማያዊት ወበዊኦሙ ውስቴታ አልቦ ዘረከቡ ሰብእ ወኢመነሂ ዘእንበለ ዕፀው ወአእባን። ያው ከዚህ ቦታ ሲገቡ ምንም አላገኙም፣ ያለ እንጨትና ያለ ደንጊያ። አዎ፣ ወመሬት። ወነበሩ ባቲ ተኪሎሙ ደባትሪሆሙ እስከ ሐነጹ አብያተ ብዙኃተ በበነገዶሙ ወበበሕዝቦሙ በተሰናእዎ አምላካዊ ወበፍቅር መንፈሳዊ። ወእምዝ ሐነጹ ምኵራበ በማእከሌሃ በእንተ ዕበያ ወክብራ ለጽዮን ታቦተ ሕጉ ለእግዚአብሔር። ወሠርዑ ሥርዓተ ኦሪቶሙ ውስቴታ ወኩሎ ሕገጋቲሃ ዘዘዚአሁ በስመ አዘዘ ሙሴ ገብረ እግዚአብሔር ላዕሌሁ ሰላም። ወጎሞርሂ መስፈርተ መና። ታዲያ የእነሱ መስፈሪያ ነበራቸው። አሁን የኛ የገዳም መቁነን እንደሚሉት እነሱም በመቁነን ነበር የሚተዳደሩ። እንግዲህ በዚያ እየተሰፈረ ጎሞር ይባል ነበር። በዚያ እየተሰፈረ እየሰጣቸው ነው የኖሩ የነበረ እና እስካሁን ድረስ ከቅርብ እስከ ጥልያን ድረስ ነበረ ይላሉ አባቶቻችን። አሁን በጥልያን ጊዜ ያው ፈረንጆችን የወሰዱትኝ ይባላል ነው እንጂ ከዚህ የነበረና እስከዚህ የደረሰ ነው። ታቦተ ጽዮን አመጣጧም እንደዚህ ነው። እንግዲህ ያው ከእናንተ እሱን ከያዛችሁትኝ ደግሞ እናንተ አስተርጉሙትኝ እንግዲህ።
እሱንማ እንግዲህ እሳቸው ይተረጉማሉ።
አዎ፣ እሱ ይተረጉምላቸዋል። እንግዲህ የቅድም አባቶች በልበ እንትን ነው የሚኖሩ እንጂ ጥምቀትና ቁርባን የላቸው ነበር። እሳቸው መጥተው ኢትዮጵያ እምነቷ ከፍ ያለ ነው፣ ግን ጥምቀትና ቁርባን የላትም አሉ። እስቲ ያምጣልን እናንተ ብለው እንደገና አቡነ ሰላማ ከአቡነ እንጦንስ ሄደው የእንትን የስርዓተውን ቁርባንንና ጥምቀትንን ይዘው መጡ። ከዚህ ለሕዝቡ ለነገስታቱ ነገሮቹ ለሕዝቡ ተናገሩ። አሁን እመቤታችን በራእይ ተገልጻ ጣና ቂርቆስ ሂደህ ጣና ላይ ሂደህ አጥምቅ ብላኛለችና እናንተም ታዛችኋን አብራችሁ ሁሉ ተብላችኋን ተብሎ አብርሃ አጽብሃ ወንድማማቾች አብረው ከዚህ ቦታ አብረው መጥተው ያው ጥር 11 ቀን ከዚያ ካያችሁትኝ ላይ የደንጊያ መንበር ነው ያ። ከዚያ መንበሩ ላይ ቁመው ያንም ባርከው ኦሪትን ለውጠው ሐዲስን ሲሾሙ የባረኩበት የመስቀል ነው።
በየትኛውም ዓለም የኦሪት ሕግ ሳይሰዋ ስርዓቱም ሳይሰራ ኢትዮጵያ ውስጥ በመምጣት እዚህ ቦታ ላይ የመጀመሪያው ምኩራብ በመሰራት በዚህ ምኩራብ አማካኝነት ሕገ ኦሪትና አምልኮተ እግዚአብሔር የተጀመረባት ሁለተኛዋ ቦታ ለማለት በተገባ ተገብቷታል። ሌላ ከሷ በፊት ያለ በታሪክም የተጻፈ የለም። ይሄ ግን በታሪክ በብራና መጽሐፍ ላይ ተቀምጦ ሁሉም ነገር ተረጋግጦ የሚገኝ ነው። በተጨማሪም ታሪኩ እንደሚያስረዳው ክርስቶስ ሊወለድ 982 ዓመት ሲቀረው አዛሪያስ የተባለው ሊቀ ካህናት ከእስራኤል ታቦቷን ይዞ የመጣው ማለት ነው። እዚህ ቦታ ላይ በአገልግሎት ላይ በሚኒሊክ ከላካቸው ምሁራነ ኦሪት አንዱ እና መሪው እሱ ስለሆነ እያገለገለ ባለበት ጊዜ እድሜውን ጨርሶ እዚሁ ቦታ ላይ በማረፍ እዚህ ቦታ ላይ ተቀብሮ መቃብሩ እስካሁን ድረስ ይገኛል። በዛን ሰዓት እነሱ ሲሰውበት የነበሩት የኦሪት መሰዊያ፣ ስጋው ሲጠበስበት ስቡ ሲጨስበት የነበረው የኦሪት መሰዊያው ብረቱ ፍርግርጉ እዚህ ይገኛል። እንዲሁም ደሙን ሲያቁቱበት የነበረ የድንጋይ ጉድጓድ እዚሁ ይገኛል እና ይሄ ቦታ የአድባራትና የገዳማት የበላይም ሆኖም አምልኮተ እግዚአብሔር በሰፊው ሲካሄድበት የኦሪት ምኩራቦችም ከሱ በኋላ ሌሎች ምኩራቦችም እንደተሰራ ብራና መጻሕፍቱ ይናገራል። ከዚህ ቦታ ላይ የሚገኘው የአቡነ ሰላማ ከሰቴ ብርሃን የወርቅ ወንጌል የሚባለው የደብረ ሳህልን ጠቅላላ ይዘት ምን እንደሚመስል ሙሉ በሙሉ አስፍሮት ይገኛል። ንጉሱም ወደዚህ ቦታ በላካቸው ጊዜ ምኩራብን ከዚህ ቦታ ካሰራ በኋላ ሌሎች ምኩራባትንም በሌላ ቦታ ላይ መሰራታቸውን ይናገራል። እንግዲህ በዚህ ቦታ ላይ አምልኮተ እግዚአብሔር ከተጀመረ ጀምሮ ጌታችን እስኪወለድ ድረስ የኦሪትን ሕግ በመፈጸም 1315ን ያስቆጠረ ረጅም እድሜ ያለው ገዳም መሆኑ የእድሜውን ሁኔታ ስናየው ከሁሉም በላይ መሆኑ እየታወቀ ገዳሙ ግን ያንን ያክል ዝናውን ጠብቆና ያለውን ታሪክ በሙሉ ጠንቅቆ ሲነገርለት ያልቆየና ድብቅ በመሆን ሚስጥራዊው ደሴት እየተባለ ቆይቷል።
ንጉሥ ምኒልክ ታቦተ ጽዮንን ይዞ ወደ ኢትዮጵያን ሲገባ ለዚች ታላቅና ምርጥ ታቦት ማስቀመጫ የቃል ኪዳኑ ማረፊያ ቦታ መምረጥ ስለነበረበት በዚያን ዘመን ደብረ ሳህል የአሁኑ ጣና ቂርቆስ ገዳም ለጥበቃ አመች በመሆኑና በንጽህናውም ተመርጦ ከቦታው ላይ ድንኳኑን ተክለው የእግዚአብሔርን ታቦተ ሕግ አስገቡ። ከንጉሱም ጋር አብረው የመጡትን እስራኤላውያንን ከባህሩ ዙሪያ ሰፈሯቸው። አባቶች እንደሚሉት የጣና ቂርቆስ ገዳም ከክርስቶስ ልደት በፊት 982 ዓመተ ዓለም ወይም በቀዳማዊ ምኒልክ ዘመነ መንግስት እንደተመሰረተ ይናገራሉ።
ሰሎሞን ከጥበቡ ብዛት የተነሳ ለሱ የማይገብርለት የሱን ታሪክ የሱን ንግስና ለማየት የማይሄድ የዓለም ነገስታት አልነበረ። ታቦቱን የታቦቷን መቅደስ በሚገነባበት ጊዜ ብዙ ጥድና ዝግባ ያስፈልገው ስለነበረ መርከበኞችን ይፈልግ ነበር። በዚህም የተነሳ ኢትዮጵያ እንዳሁኑ እዚህ እንዳሁኑ ባለችበት ሰዓት ሳትሆን ኢትዮጵያ በገናናነቷ እስከ ህንድ ውቅያኖስ ድረስ፣ በደቡብ እስከ ህንድ ውቅያኖስ ድረስ ግዛት ነበራት። በዛ ላይም 72 መርከቦችን ኢትዮጵያ በህንድ ውቅያኖስ ላይ ታሰማራ እንደነበረ ታሪከ መዛግብት ያስቀምጠዋል። ዛሬ ኢትዮጵያ ስንት መርከብ እንዳላት ባላውቅም 982 ዓመተ ዓለም ላይ ግን ኢትዮጵያ 72 መርከቦች ነበሯት። የመርከቦች ኃላፊም ታምሪን ይባላል። ይሄ ታምሪን የተባለ ሰው የሰሎሞንን መቅደስ ዝግባና ጥድ ከሚያመላልሱት መርከበኞች ውስጥ አንዱ ስለነበረ የሰሎሞንን ጥበብ አይቶ መጥቶ ለንግስቲቷ ነግሯታል። ንግስቲቷ መናገሻ ከተማዋ አክሱም ነው። ከአክሱም ተነስታ የእሱን ጥበብ ለማየት ሂዳለች። ያንን በመጽሐፈ ነገሥት ምዕራፍ 10 ላይ የሰሎሞንን ጥበብ ለማየት ንግስቲቷ መጓዟን ቅዱሱ መጽሐፍ ዘግቦት ይገኛል። ማቴዎስም ዘግቦታል። ጌታችን ኢየሱስ ክርስቶስም በሉቃስ 11 ላይ በራሱ በስጋዊ በመጣበት ሰዓት ለእስራኤል ሕዝብ ነግሯቸዋል። እናንተ ሕዝቦች ምልክትን የምትሹ ናችሁ፣ ምልክት ከእንግዲህ በኋላ አይሰጣችሁም። ንግስት አዜብ የሰሎሞንን ጥበብ ለማየት ከሀገር ጫፍ ድረስ መጥታለች። የሰሎሞንን ጥበብ ለማየት ከሀገር ጫፍ ድረስ መጥታለች። ከሰሎሞን የሚበልጥ እዚህ አለ፣ አላመናችሁበትም። ይሄንን ትውልድ ንግስት አዜብ ትፋረደዋለች ብሎ ጌታችን በቃሉ ራሱ እንደ ሐዋርያቶች ሁሉ ነገር ጥለን ተከተልን ምን እናገኛለን ሲሉት ምንድን ነው ያላቸው ጌታችን? በ12 ነገር ስለዚህ ትፈርዳላችሁ ነው። ንግስት አዜብ እኮ ይሄን ትውልድ ትፈርድበታለች ተብሎ ያንን ያክል ስልጣን የሰጣት። ስለዚህ ከሶሎሞን በልጣለች። ለዛ ነው ታቦት ወደዚህ የመጣች። ኢትዮጵያ ታሪካዊ አገር ናት የምንለው ዝም ብለን አይደለም። ቅዱሱ መጽሐፍ ላይ በደንብ አልተጠናም እንጂ ቢጠና የኢትዮጵያን ኃያልነት፣ የኢትዮጵያን ገናናነት፣ አሁንም ኢትዮጵያ ለምን እዚህ እንዳለችም ማወቅ ይቻላል። አክሱም ላይ በተወለደው በቅዱስ ያሬድ አማካይነት ሰማያዊ ዜማ ገለጸላት። ለማን? ለኢትዮጵያ፣ ለብቸኛዋ ኢትዮጵያ። ዛሬ ቅዳሴውን ስንሰማው፣ ማህሌቱን፣ ሰዓታቱን ስንሰማ ማን ሰው ነው ወደ ስጋዊ ዓለም የሚጓዘው? ማን ነው ስጋዊ ነገር እንዲያስብ? ቅዳሴ ውስጥ ሆኖ ስለ ክፉ ነገር ማን ያስባል? ለምን አያስብም? ለምን ነው የማያስበው? ቅዱሱ አምላክ የሰጠው ቅዱስ ዜማ ስለሆነ። ለማን? ለቅዱስ ያሬድ። ቅዱስ ያሬድ ማን ነው? አክሱም ላይ የተወለደ ንጹህ ኢትዮጵያዊ። ቅዱስ ያሬድን አልተነገረለትም። ስለ ቅዱስ ያሬድ አልተነገረለትም። የተለየ ነገር እኮ የሰጠው ለቅዱስ ያሬድ ነው። የኢትዮጵያ ኦርቶዶክስ ቤተክርስቲያን ብቻ የምትገለገልበት ይሄ እንቁ ሃይማኖታዊ እሴቷ፣ የሰው ልጅ ድነቷ የተገኘው በቅዱስ ያሬድ ነው።
ከዛ በኋላ ነው አባቶቻችን ያንን እየተከተሉ እስካሁን ድረስ ለልጆቻቸው ያደረሱት። ታዲያ ቅዱስ ያሬድን ዝም ብለን አላነሳ ነው። እግዚአብሔር ሰማያዊ የሆነውን ዜማ ቢገልጽለትም ያ ዜማ በሱ ላይ ብቻ እንዳይቀር ለትውልዱ ዜማውን ካስተላለፈ በኋላ ቃሉ እንዳይጠፋ ደግሞ እዚህ ቦታ ላይ በመምጣት 5 ዓመት ተቀምጦ ድንጋዩ ያው እስካሁን ድረስ አለ። ጥቁርና ቀለም ቀይ ቀለም በመጥበጥ ድጓ የተባለውን መጽሐፍ ለኢትዮጵያ አበርክቶላት ዛሬ ትውልዱ እያባዛ እያባዛ ኢትዮጵያ ዛሬ ድጓ የሌለበት ቦታ የለም። እና እቺ ሀገር ሀገረ እግዚአብሔር ናት የምንለው ዝም ብለን አይደለም። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ያለው የኛ ሰው አይደለም። ዕብራዊ የሆነው ጌታችን ከመወለዱ በፊት በ1015 ላይ የነበረው ቅዱስ ዳዊት ነው። ዳዊት ነው ይሄን የተናገረው፣ እኛ ኢትዮጵያኖች አይደለም፣ ሌሎች ነው የመሰከሩት። ስለዚህ ሀገር እግዚአብሔር መሆኗ በዚህም የተነሳ ነው እና ታቦቷን ምኒልክ ይዞበት የመጣው ምክንያት እሷ የሰሎሞንን ጥበብ ቅድም ወደ የሰሎሞን ጥበብ ለማየት ሂዳ ከሱ ጸንሳ መጥታለች። ከጸነሰች በኋላ ወደ አገሯ ተመልሳለች። አገሯ ሳትደርስ ነው በዛን ሰዓት የወለደችው። ግብጽ ላይ ገና ግብጽ እያለች ነው የወለደችው። መንገድ ላይ እያለች ነው የወለደችው። ከተወለደ በኋላ በ20 ዓመቱ የሚሉ አሉ። ነገር ግን በ18 ዓመቱ ነው የሄደው ከዚህ ከኢትዮጵያ በ18 ዓመቱ ወደ ዕብራዊው አባቱ ላይ ሂዷል። ከአባቱም ጋርም 3 ዓመት ተቀምጧል። 3 ዓመት በመቀመጥ ሕገ እግዚአብሔርን የኦሪቱን ሕግ ማለት ነው፣ የዕብራዊን ቋንቋና ስርዓተ መንግስትን ተምሮ እዛው እስራኤል ላይ ነግሶ ከእስራኤል የበኩር ልጆች ተውጣጥተው ታቦተ ጽዮንን ደግሞ 300 ሌዋውያን እንዲያገለግሏት የሚሆኑ አድርጎ በአጠቃላይ ብዙ ሕዝብ ወደ ኢትዮጵያ በ982 ዓመተ ዓለም ወደ ኢትዮጵያ ለመምጣት ችለዋል። በዛን ሰዓት ያችን ታቦት ይዘው ሲመጡ መናገሻ ከተማቸው አክሱም ናት ብያቸዋለሁ። አክሱም ብናስቀምጣት ሶሎሞን ከጥበቡ ብዛት የተነሳ ተከታትሎ ታቦታችን ይወስድብናል፣ ስለዚህ ምን እናድርጋት ብለው ተጨነቁ ነው የሚለው። ስለተጨነቁ ከጭንቀታቸው ያሳረፋቸው በዛን ሰዓት ይሄ ቦታ ነው። አምጥተን እዚህ ደሴት እንደብቃት በማለት ከዚህ ቦታ ላይ ነው አምጥተው ቀጥታ የደበቋት። ይሄው ከዛን ሰዓት ጀምሮ አብርሃ ወአጽብሃ እስከነገሱበት ሰዓት ድረስ ሶስተኛው ክፍለ ዘመን ነው። አብርሃ ወአጽብሃ በ325 ዓመተ ምህረት ላይ ነው ንግስናቸው። እስከዛ ድረስ ታቦቷ ከዚህ ቦታ ላይ ልትቀመጥ ትችላለች። አክሱም ያላስቀመጡበት የሰለሞን ፍራቻ ነው። መካነ ሳህል እንደሚባልም ታሪካት በስርዓት ይመዘግቡታል። ደብረ ሳህል ማለት እኮ የሰላም ቦታ፣ የእረፍት ቦታ፣ ከሰለሞን ጭንቀት ከሰለሞን ስጋት የዳንበት ቦታ ማለት እኮ ነው። ይሄንን ሚዛ ነው እመቤታችን ቅድስት ድንግል ማርያም ሄሮድስ ልጇን ሊገልባት በፈለገ ጊዜ ልጇን እንዳይገልባት አሁንም ቢሆን ከጭንቀት ያረፈችበት ሰላም ያገኘችበት ቦታ ደብረ ሳህል እዚህ ቦታ በመምጣት ልጇን ያሰረፈችበት ዝም ብሎ አይደለም። መጀመሪያም ታቦቷ 800 ዓመታት ያክል ከተቀመጠች በኋላ አብርሃ ወአጽብሃ በገናንነታቸው ከእንግዲህ በኋላ ምንም የሚያሰጋን የለም ከማለታቸው የተነሳ ክርስትናን በይፋ በአዋጅ ለኢትዮጵያ ሕዝብ በሙሉ ነግረው አቡነ ሰላማ ከሳቴ ብርሃን የተባለው ጳጳስ ከግብጽ ጵጵስና አሹመው የኢትዮጵያን ክርስትና በአዋጅ አስነግረው የበለጠ አስፋፍተው በዚህ ኢትዮጵያን በሙሉ አጥምቀው ሲመለሱ በጣና ዙሪያ በሙሉ ይህን ጣናውን ዙሪያውን በሙሉ ሲያጠምቁበት ከኖሩ በኋላ እግዚአብሔር ኢትዮጵያን መርጧታል፣ ለሚስጥራዊ ነገር መርጧታል፣ ለሚስጥራዊ ነገር መርጧታል። ለዛ እኮ ነው ዓለም ዛሬ በተለያየ ነገር ሲረክስ፣ ኢትዮጵያ ግን ዛሬም ቢሆን ወልድ ዋህድ እያለች በየአድባራቶቿ በሺህ የሚቆጠሩ አድባራቶች አሏት። በሱ ላይ ማህሌቱ፣ ሰዓታቱ፣ ቅዳሴው፣ ኪዳኑ ሳይጎደል የቀጠለችበት ምክንያት አባቶቻችንም ራሳቸውን መስዋዕት አድርገው
ጣና ቂርቆስ በደብርነትም በገዳምነትም ሲያገለግል የሚኖር የኖረ አሁንም ያለ ወደፊትም የሚኖር ገዳም ነው። ደብሩ የቤተ ክርስቲያኑ የቦታው አገኛኘት በታቦተ ጽዮን አማካኝነት በሙዚየም ቤት ላይ አግኝታችሁት ሊሆን ይችላል እና አንጋፋው ቀዳማዊው ሳፍ ጽዮን እያለ የመጣው አሁን ጣና ቂርቆስ እየተባለ ይጠራል። ያ በምኩራብ በኩል የምታዩት አሁን ተጀምሮ በስራ ላይ በእድሳት ላይ በጥገና ላይ ነው ያለ። እሱ በአጼ በካፋ ጊዜ ነው የተሰራ። አሁን እድሳት እየተደረገለት ነው። እሱ ዋነኛው አንጋፋው እሱ ነው። ከዚያ በመቀጠል ያለው ደግሞ እመቤታችን ስደቷን በተመለከተ ደግሞ ታች የእናቶች ገዳም እሷ ናት። ሁለተኛው ቅዱስ ያሬድ አሁን ቅርብ ጊዜ እሱ ድጓውን የጻፈበት ከዚህ ላይ ነው። ድጓውን ቀለሙን የጻፈበት ቀለም በጥብጦ ቀለሙን ፊደሉን የነገረ የጻፈበት እዚህ ቦታ ላይ ነው። ዜማውን ከመላእክት ከሶስቱ ሰማያት ሂዶ ተምሮ ጩኸቱን ምን እንደሆነ ከመላእክት ጋር አመስግኖ መጥቶ ከዚህ ደግሞ ፊደሉን ቃሉን አስቀምጦ ከዚህ ላይ አስቀምጦበት ዛሬ አሻራ ይገኛል። ያም ደግሞ ይሄ ነው ቤተክርስቲያኑ በሱ ስም። እዚያ ደግሞ የእመቤታችን የታቦተ ጽዮን አመጣጥን እሷ ቀዳማዊ በመሆኗ አሁን ታቦተ ቂርቆስ ስለያዘው የእሷን ደግሞ ስመ ዝክር ለማንሳት ደግሞ ይቺ እመቤታችን ደግሞ እሷ ደግሞ ከዚህ ላይ ያሉ አራት ቤተክርስቲያኖች አሉ ማለት ነው።
And the monks told me a very detailed variant tradition of the Ark of the Covenant story. But they said when the Ark was brought from Jerusalem to Ethiopia, it wasn't first brought to Axum, it was first brought to their island, to the island of Tana Kirkos, and it remained a cult object there for hundreds of years.
ታቦቷ ከዚህ ቦታ 800 ዓመት እንደመቀመጧ ምክንያት እመቤታችን ቅድስት ድንግል ማርያምም ካለ እረፍት 3 ወር ከ10 ቀን እዚህ ቦታ ላይ ተቀምጣለች። ታቦቷ 800 ዓመት ለመቀመጧ ታቦቷ መስዋዕት ሲሰዋበት የነበረው ሌላ ቦታ እንኳን የማይገኘው የኦሪት መሰዊያው እዚህ ቦታ ብቻ ነው የሚገኝ አለ። የኦሪት መሰዊያው መስዋዕቱ ሲሰዋበት የነበረው፣ ስጋው ሲጠበስበት፣ ስቡ ሲጨስበት የነበረው፣ ተረፈ መስዋዕቱ ሲንጠለጠልበት የነበረው አሁን እናየዋለን። እዛ ላይ አለ፣ አሻራው ተቀምጧል። እመቤታችን ቅድስት ድንግል ማርያም መቀመጧን አሻራው እዚህ ቦታ አለ። ይህ ቦታ ምስጢራዊ ቦታ ነው የምንለው ለዚህ ነው። ድንጋይ ላይ ምንም ይሁን ምንም አሻራ መቀመጥ አይችልም። ነገር ግን ይሄ ትውልድ ያምን ዘንድ ከድንጋይ ላይ የእሷና የልጇን ዱካ እንዲሁም አህያዋን እቃ የጫነችውን አህያ ኮቴ ሳይቀር አስፍሮ የሚገኘው ይሄ መካነ ሰሃ ወይም ሳፍ ጽዮን የተባለው የአሁኑ ጣና ቂርቆስ ብቸኛው ምስጢራዊ ቦታ ነው። ስለዚህ ቦታ አልተነገረለትም። 9 ስውር ቤተ መቅደስ አለ በዚህ። ከዛ ስውር 9 ቤተ መቅደስ ላይ ምን ተሰወረ? ለምን ነው ስውር የሆነው? አንድ ነገር የሚሰወረው ባዶውን አይደለም፣ የሆነ ነገር ይዞ ነው። ምን ይዞ ነው የተሰወረው? እግዚአብሔር ብቻ ነው የሚያውቀው። ስለዚህ የኢትዮጵያ ማንነት የሚጀምረው ከእምነት ነው። ማንም ይሁን ማንም እውነቱን ከመነጋገር ሊያግድ የሚችል ሰው የለም። ሰው ያልፋል፣ ታሪክ ግን አያልፍም። እውነት ደግሞ ቆሻሻ ቢጥሉበትም መጨረሻ ላይ መውጣቱ አይቀርም። ነጭ ልብስን በጭቃ ብንለውሰው እንደገና ብናጥበው በሳሙና ብናጥበው ከዚያ የበለጠ ይጠራል። ስለዚህ እውነቱ ምንድን ነው ብለን ስንነጋገር እግዚአብሔር እዚህ ቦታ ላይ ስለዚህ ቦታ አልተነገረም። እዚህ ቦታ ላይ ስውር 9 ቤተ መቅደስ አለ። ይሄ ስውር ቤተ መቅደስ እግዚአብሔር እንዴት ነው ይህን ስውር ቤተ መቅደስ ከዚህ ኢትዮጵያ ላይ ሊያስቀምጠው የቻለ? ለዚህ እግዚአብሔር ብቻ ነው መልስ የሚሰጠው። ቦታው ተደብቆ ነው ያለው። ምስጢራዊ ቦታ የምንለውም ለዛ ነው። ሁልጊዜ ጣና ቂርቆስ ስንል ታሪካዊ ቦታ ነው፣ ምስጢራዊ ቦታ ነው፣ ታቦቷን 800 ዓመት ያስቀመጠ ነው ብለን እንናገራለን። እና ጌታችን አምላካችን ኢየሱስ ክርስቶስ እንኳን እናቱ ታቅፈው በዚህ ቦታ በመጣችበት ሰዓት ጌታችን ኢየሱስ ክርስቶስ ከመምጣቱ በፊት ገና ኢየሱስ ክርስቶስ ከዚህ ሳይገባ ታምር ነው የተሰራው። ምን ተሰራ? የደሴቱ አስተዳዳሪ ጋር ያሉ ልጆች ታመው ነበር ይላል። እንዲሁም አንድ ሽባም ነበረው ይላል፣ ሽባ ልጅ ነበረው ይላል። እመቤታችን መምጣቷ ገና ሲበስር ያ ልጅ ከሽባነቱ መዳኑን መጽሐፉ ያስቀምጠዋል። ገና ሲመጣ ነው ታምር መስራት የጀመረው። ከዚህ ቦታ ታምርን ሰርቶለታል። ከዚህ ቦታ ላይ እግዚአብሔር የቸርነቱ ብዛት ከፍተኛ ነውና እመቤታችን ራሱ ከዚህ ቦታ ላይ እንኳን መጨረሻ ላይ ጣና የሚለው ስም የወጣው ያው ከእመቤታችን ነው። እመቤታችን ናት እዚህ አካባቢ የሚታዩት እመቤታችን ያወጣላቸው ስም ያ በዛ ጋር የምናየው ቦታ ኢያሪኮ ይባላል። እመቤታችን በነበረችበት ሰዓት የሰየመችው ቦታ ነው። ወደዛ ያለው ደግሞ ኤፍራታ ይባላል። እሷም እመቤታችን የሰየመችው ቦታ ነው። እስካሁን ድረስ በዛ አካባቢ ያለውን አርሶ አደር ብንጠይቀው ያ ቦታ ከድሮ ጀምሮ አያቶቻቸው ጀምሮ የነበረ ስምና እነሱም ከአያቶቻቸው ወረሱ መሆኑን ይነግሩናል። ለዚህም ሌዋውያን ከዚህ ቦታ ላይ በመቀመጥም እመቤታችን ስትመጣ ራሱ እዚህ ሲያስተዳድር የነበረው ዕብራዊ እንደሆነ መጽሐፉ ዘግቦታል። እንዲሁም እመቤታችን መጀመሪያ ስትመጣ አንቺ ከሄሮድስ ሸሽተሽ የመጣሽ ነሽ ወይ ብሎ ሲጠይቃት የሄሮድስ ጭፍራ መስሏት እመቤታችን ደነገጠች። እሱ ግን ወዲያውኑ ግንባሯ ላይ ግንባሩ መሬት አስነክቶ ሰገደና እመቤቴ ሆይ አትደንግጪ፣ ትናንትና መልአኩ ቅዱስ ገብርኤል በሕልሜ ንግስቲቷ ንጉሱን ተሸክማ ወደ አንተ ትመጣለችና ተዘጋጅተህ ጠብቃት ስላለኝ እየጠበኩሽ ነበር እና ስላስደነገጥኩሽ ይቅርታ አድርጊልኝ እናቴ ብሎ ሰገደላት ይላል። ይሄው ዕብራዊ ስለሆነ ነው እንግዲህ የሄሮድስ ጭፍራ መስሏት የነበረው እና ይሄው ለማረጋገጥ እንኳን ቢታሰብ ታቦቷ ከዚህ ቦታ ላይ 800 ዓመት አልተቀመጠችም፣ ጭራሽንም አልመጣችም የሚሉ ሰዎች አሉ። መጣች አልመጣች እኛ ይሄን ያክል እንትን አንልም። ትክክለኛው ታሪኩ ግን መምጣቷን አረጋግጧል።
ከእስራኤል ታቦተ ጽዮን ይዘው የገቡት እስራኤላውያን ቦታውን መሃሉ ገነት ዳሩ እሳት ሆኖ ስላገኙት በዚህ ቦታ የምኩራብ ቅርጽ ያለው ድንኳን ተክለው ታቦተ ጽዮንን አስቀምጠዋል። ድንኳኑ በገዳም ውስጥ በሚገኘው አንደኛው አለት ላይ ነበር የተተከለው። ይህም ማለት እስከ ዛሬ ድረስ ምልክቱን ይዞ ተቀምጧል። ጽዮንም በዚህ ስፍራ ከ800 ዓመታት በላይ አሳልፋለች። ሊቀ ካህን የተሾመውም አዛሪያስ በዚህ ቦታ ዕረፍተ ሕይወት ሆኖ ተተክሎ ከነበረበት ድንጋይ መካነ መቃብሩ ይገኛል። ታቦተ ጽዮንን ይዘው ወደ ምድረ ኢትዮጵያ የመጡት እስራኤላውያን 12,000 እንደነበሩና በመጀመሪያም ስለ ራሳቸው ኃጢአት ቀጥሎም ደግሞ ስለ ሕዝቡ ኃጢአት በኦሪት ሥርዓት መስዋዕት ይሰውበት እንደነበር የገዳሙ መነኮሳት ያስረዳሉ። መስዋዕቱ ከተሰዋ በኋላ በጥሩ መነሳንስ ደሙ እየተነከረና ይረጭ እንደነበር፣ ይህም ስርዓት ለ900 ዓመታት ያህል ከዚህ ቦታ ሲፈጸም ቆይቷል። መስዋዕት ይቀርብበት የነበረው የድንጋይ መንበር አሁን የቤተ ክርስቲያን ቅርጽ ይዛ በተሰራች ቤት ውስጥ ተቀምጣ ትገኛለች። በዚች ቤት ውስጥ ቅዱስ ያሬድ ለ5 ዓመታት ያህል በገዳሙ በኖረበት ወቅት ለቀለም መበጥበጫ ይጠቀምባቸው የነበሩ ሁለት ድንጋዮች ይገኛሉ። ድንጋዮችም የሙቀጫ ቅርጽ ያላቸው ሲሆን አንደኛው ጥቁር፣ ሌላው ደግሞ ቀይ ነው። ጥቁሩ ለጥቁር ቀለም መበጥበጫ ሲሆን ቀዩ ደግሞ ለቀይ ቀለም መበጥበጫ እንደነበር አባቶች ያስረዳሉ። ይህ አካባቢ ከእስራኤል የመጡት የአዛሪያስ መካነ መቃብር የሚገኝበት፣ 12,000 እስራኤላውያን የሰፈሩበት፣ ታቦተ ጽዮን ያረፈችበት በመሆኑ ጥንታዊ የጽዮን ማረፊያ ይባላል።
ይሄ እመቤታችን ወደዚህ ቦታ ስትገባ በታንኳ ነው፣ በሐመር ነው የገባችው። የምታዩት ይሄ ታያችኋል። ይሄ እኒህ ቀዛፎች ናቸው። እንደ ዛሬ ሞተር የለም። ቀዛፊ ናቸው። ይሄና ያ እንትን ነው። ከዚህ ላይ እመቤታችን ናተኝ፣ የጌታችን ነው። ይሄ ዮሴፍ ነው። እቺ ሰሎሜ ናተኝ። ይሄ የድሮ ቤተክርስቲያን ነው። መቅደሰ ሕፃን በዚህ አይነት ነበረ ድሮ። አሁን በእነ አፄ በካፋ ጊዜ እንደገና ምኩራብ ሆነ እንትን ሆነ። ይሄ ዘጠኝ መቅደስ ህቡ መቅደስ አለ ከዚህ ውስጥ። አሁን ከዚህ እያንዳንዳቸው ነው ያሉበት እና ያን ጊዜም እመቤታችን በስደቷ ጊዜ መጣ እኒህን ሰዎች አግኝታቸው ወይም እያነጋገረቻቸው ነው። ከስውሩ ገብታ እያነጋገረቻቸው ነው።
ይሄ ገዳም የአቋቋም የመጀመሪያ ቦታ ነው። አቋቋም የተጀመረ የት ነው? አዘሎ ነው። ካዘሎ አባ አንበስ የሚባል ከዚያ ሰባተኛው ከዚህ መጡ። መነኩሴው ከዚህ ጣና ላይ መጥተው መንነው እዚህ ላይ ተደብቀው ሲኖሩ ይሳቸው እንደገና በዜማ አዚመው ያንን ወዴት ሄደ? ከይህ ወደ ጎንደር ነው ሄደ። ለዚህም ለአብነት መዳሎ አልባብ የሚለውን ከመግቢያው ላይ ከታሪክ ላይ ማንበብ ይቻላል። እና አቋቋም ከዚህ ላይ አለ። ዝማሬም ከዚህ ሆነው ቅዱስ ያሬድ ከዚህ ተነስቶ ዙራምባ ነው ሄደው። 46ቱ ብሉያት ደግሞ ሚኒሊክ ሲመጣ 46ቱን ብሉያት መጻሕፍት ይዞ መጣ። አቡነ ሰላማ የተረጎመው ከዚህው ላይ ነው። እዚሁ መጻሕፍቶቹ ከሰሎሞን ከኦሪት እስከ ሰሎሞን ድረስ የተጻፉት መጻሕፍት መጥተዋል። ቀጥታ መጥተው የገቡ የት ነው? እዚህ ጣና ቂርቆስ ነው። ከዚህ መጡ አቡነ ሰላማ አስተርጉመውታል።
በዚህም ምክንያት ካልዕት ኢየሩሳሌም ለመባል የበቃችው የሁለተኛዋ የኢየሩሳሌም ተተኪ ማለት ሲሆን መጽሐፍት የሰማያዊቷ ታቦት ማረፊያ የደሴቶች ሁሉ ራስ እያለ ይጠራታል። ዛሬ ዛሬ ርዕሰ አድባራት ወገዳማት የሚለውን ስም በታሪክ ሽሚያ ሌሎች ሰዎች ሌሎች ቦታዎች ሲጠቀሙበት ቢኖሩም ትክክለኛውና መጽሐፍት የሚመሰክሩላት ግን ሕገ ኦሪትም ሆነ ሕገ ወንጌል በጥልቀት የተፈጸመባት በንጉሥ ትእዛዝ አዋጅ የታወጀላት ርዕሰ አድባራት ወገዳማት የሆነችው የዛሬዋ ጣና ቂርቆስ የትናንትናዋ ግን ደብረ ሳህል ናት። በወንጌልም ወንጌል በመጀመሪያ ተስፋፍቶ በሀገራችን ላይ ከመሆኑ በፊት እመቤታችን ድንግል ማርያም ራሱ ልጇን ይዛ ከዚህ ቦታ ላይ በመምጣት 3 ወር ከ10 ቀን ተቀምጣበታለች። ይሄንም እሷ በተቀመጠችበት ሰዓትም ከደሴት ውጭ እሷ መታ እዚህ ተቀምጣ እያለ ከደሴቱ ውጭ ያለውን ሕዝብ እየወጡ ሲያስተምሩና አምልኮተ እግዚአብሔርን ሲያስፋፉ የነበሩ የኦሪት ምሁራን በቦታው ላይ እንደተገናኟት እመቤታችን ድንግል ማርያም በነገረ ማርያም ምስክርነቷን ሰጥታለች። እመቤታችን ስትመጣም እንኳን የደሴቱ አስተዳዳሪ አስቀድሞ ህልምን አይቶ በመልአኩ ቅዱስ ገብርኤል አማካኝነት ንግስቷ ወደ አንተ ትመጣለችና በክብርና በመፍራት ተቀበላት ተብሎ እመቤታችን ስትመጣ ግንባሩን ምድር አስነክቶ እንደሰገደላትና መልአኩም እንዴት እንደነገረው ያለውን ነገር በሙሉ ነግሯታል። እንዲሁም ሌሎች ስውር ዘጠኝ ቤተ መቅደስ ከመኖሩ የተነሳ በስውሩ ቤተ መቅደስ ያሉ ከዘጠኙም ስውራን ቤተ መቅደስ የወጡ ዘጠኝ ሰዎች መጥተው እመቤታችን ተገናኝተዋታል። እመቤታችንም እናንተ ደግሞ ከየት ናችሁ ብላ ስትጠይቃቸው ከእስራኤል የመጣን እግዚአብሔር በቸርነቱ ሰውሮ እችን ደሴት ርስት አድርጎን በዚህ ቦታ ላይ እየተቀመጥነ የእግዚአብሔር ቸርነትም የከለለን በመጨረሻው ጊዜ ግን ምስክርነታችን ሰጥተን የምናልፍ አሁን ግን እስከ ምጽአተ ክርስቶስ ድረስ በዚህ ተደብቀን የምንኖር ጌታ ውጡ እስከሚለን ድረስ ተደብቀን የምንኖር ከእስራኤል የመጣን ወገኖች ነን ብለው ስውር ቤተ መቅደስ ላይ ያሉት መጥተው እንዳነጋገሯት በድርሳነ ኪዳነ ምሕረት እና በታምረ ማርያም ላይ ሰፍረው ይገኛል። በብራናው ብቻ ሳይሆን በጽሁፉ በታይፕ በተጻፈው በወረቀት መጻሕፍትም ውስጥ በታምረ ማርያም ገጽ 155 40ኛው ታምር ላይና በድርሳነ ኪዳነ ምሕረት ደግሞ ገጽ 71 ላይ ድርሳነ ኪዳነ ምሕረት ዘሐምሌ የሚለው ላይ በተጨባጭ ሰፍሮ እናገኘዋለን። ሌሎች የሰላማም እና ሌሎች መጻሕፍት በየአንቀጽ በየአንቀጹ ብዙ መጻሕፍት የዚህን ምስክርነት ይሰጣሉ።
ይህም ብቻ አይደለም አስደናቂው ታሪክ። የጣና ቂርቆስ ገዳም የዚህ ታሪክ ባለቤት ብቻ ሳይሆን በዘመነ ሐዲስም ክርስቶስ ሲወለድ ሕፃኑን ለመግደል ሄሮድስ ሲፈልገው እናቱ ድንግል ማርያም ወደ ምድረ ግብፅ አገር በተሰደደችበት ወቅት ወደ ሀገራችን ኢትዮጵያ በሕፃን ልጇ መሪነት ቀደም ሲል የቃል ኪዳን ታቦት ያረፈበትና በርካታ እስራኤላውያን ወገኖች በአካባቢው በሰፈሩበት ጣና ቂርቆስ ገዳም በመምጣት ለ3 ወር ከ10 ቀን ጸልያለች።